بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። በዛሬዋ የጁምዓ ዕለት ከጁምዓ ቀን ጋር የተያያዘና ከነቢዩ ስ ሰለም ጋር የተያያዘ በአጭር ድካም ትልቅ ትርፍ የሚገኝበት ጠቃሚ ምክር ይዤላችሁ ቀርብ ያለሁኝ፣ ሁላችሁም እንድትከታተሉ ተጋብዛችኋል ኢንሻ አላህ ተዓላ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በተነጋገርነው መሰረት እንግዲህ ዛሬ ልዩ የሆነ ምክር ከጁምዓ ቀን ጋር የተያያዘ ነው። እለቱ ጁምዓ ነውና በዚህ ቀን በብዛት ሊሰራ የሚገባውን ስራ ነው ይዤ የመጣሁት። በዚህ ቀን ከሚሰሩ ታላላቅ ቁም ነገሮች መካከል ሰላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም ማብዛት ነው። በነቢዩ ላይ ሰለዋት ማብዛት ማለት ነው። ይሄን አስመልክቶ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰላ ዐለየ ሰላተን ዋሂደተን፣ መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዐሽራ፣ አንድ ሰለዋት በእኔ ላይ ያወረደ ሰው 10 ሰለዋት አላህ በሱ ላይ ያወርዳል ብለዋል። አልኢማም ሙስሊም ከዓብዱላህ ብን ዐምር ብን ልዓስ ያስተላለፉት ሐዲስ ነው። በሌላም ሐዲስ ዓብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ባስተላለፉትና አልኢማሙ ትርሚዚ በዘገቡት ሐዲስ أولى الناس بي أكثرهم علي صلاة፣ ከሰው ሁሉ በጣም ለእኔ ቅርብ የሆነው በእኔ ላይ ሰለዋት የሚያበዛ ሰው ነው ይላል። ማንም ሙእሚን ሆኖ ለነቢዩ ሰለላሁ ዐለይሂ ወሰለም ቅርብ መሆን የማይፈልግ አይኖርም። ይህን ለማግኘት አጭር መንገድ፣ አጭር ዘዴ إكثار الصلاة على النبي صلى الله عليه وسلم ነው። هذا الحديث أخرجه الترمذي وحسنه. وفي حديث أوس بن أوس رضي الله تعالى عنه قال النبي صلى الله عليه وسلم: إن أفضل أيامكم الجمعة فأكثروا علي من صلاتكم فإنها معروضة علي አሉ። ከቀናቶቻችሁ ሁሉ በላጩ ጁምዓ ቀን ነው። በጁምዓ ቀን ደግሞ በእኔ ላይ ሰለዋት አብዙ፣ ምክንያቱም የእናንተ ሰላት ለእኔ ይቀርባል። እገሌ ይህን ያህል ሰላት ብሏል፣ እገሌ ይህን ያህል ሰለዋት አውርዷል ተብሎ ይቀርብልኛል አሉ። قالوا يا رسول الله وكيف تعرض عليك وقد أرمت፣ እንዴት ነው በእርስዎ ላይ ሰለዋቱ የሚቀርበው እርስዎ በስብሰው እያለ ብሎ ጠየቃቸው። አንድ ሰው መቼም ከሞት በኋላ ነው ማለቱ ነው። قال إن الله حرم على الأرض أن تأكل أجساد الأنبياء፣ አላህ በመሬት ላይ የነቢያትን አካል እንዳትበላ እርም አድርጎባታል፣ ከልክሏታል። የእኔ ሰውነት አይበሰብስም አሉት ማለት ነው። رواه أبو داود بإسناد صحيح. وعن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: رغم أنف رجل ذكرت عنده فلم يصل علي። ስሜ አጠገቡ ተነስቶ በእኔ ላይ ሰላት ያላወረደ ሰው አፍንጫው ካፈር ጋር ይላተም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተራግመዋል። ስማቸው በተነሳ ቁጥር ሰለዋት ማውረድ ተፈላጊ ነው። በጁምዓ ቀን ብቻም አይደለም። ይሄ እንግዲህ በአጠቃላይ በማንኛውም ቀን ነው። الحديث أخرجه الترمذي وقال حديث حسن። በሌላም ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም لا تجعلوا قبري عيدا አሉ። የእኔን ቀብር በአመት የሚጎበኝ እንደ በዓል አታድርጉት፣ በዓል አርጋችሁ አትያዙት ቀብሬን አሉ። وأكثروا علي من الصلاة፣ እኔ ላይ ግን ሰለዋት አብዙ፣ فإن صلاتكم معروضة علي። እንግዲህ ይህም ሐዲስ ኢማም አቡ ዳውድ የዘገቡት ሰሒሕ የሆነ ሐዲስ ነው። በሌላ ሐዲስ አቡ ዳውድ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ما من أحد يسلم علي إلا رد الله علي روحي فأرد عليه، أخرجه أبو داود أو كما قال صلى الله عليه وسلم። ማንም ሰው በእኔ ላይ ሰላምታ ካደረገ አላህ ሩሔን ይመልስና ለእሱ ደግሞ ሰላምታውን እመልስለታለሁ። አንተ اللهم صل وسلم على محمد ስትል ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለአንተ ሰላምታ ይመልሳሉ ማለት ነው። ከዚህ የበለጠ እንግዲህ ክብርና ሸረፍ ሙእሚን የሚጠብቀው ነገር የለም። ከነቢዩ ለእሱ ሰላምታ ይመጣለታል ማለት ነው። ይህን ያላደረገና ሰለዋት የማያበዛ ሰው ደግሞ ንፉግ ነው አሉ።
البخيل من ذكرت عنده فلم يصل علي። ስስታም ንፉግ ማለት በራሱ ላይ እንኳን የሳሳ፣ ኸይር ነገር እንዳይደርሰው ራሱን የሚከለክል ማለት የኔ ስም ተነስቶ በእኔ ላይ ሰለዋት የማያወርድ ነው ብለዋል። أخرجه الترمذي وإسناده صحيح وقال حسن صحيح። ይሄ እስከሆነ ድረስ እንግዲህ ወንድሞቼ እህቶቼ ሰለዋት አለ ነቢ ማብዛትን መሰልቸት የለብንም። ስራው የሚያደክም ነገር አይደለም። ማንኛውም ዚክር ነክ ስራ አድካሚ እኮ አይደለም። እየሄዱም ተቀምጠውም እየሰሩም በየትኛውም ሁኔታ ሊደረግ የሚችል ግን ትርፉ በጣም ከባድ የሆነ ነው። በተለይ ረሱሉ ሰለላሁ ዐለይሂ ወሰለም ጋር የሚያቀራርበን የሆነ ነገር አሐቡ الناس ኢለይና ከሰው ሁሉ በጣም የምንወደው እንግዲህ ሙእሚን እስከሆነ ድረስ ነብዩን ነው ሰለላሁ ዐለይሂ ወሰለም። ነብዩ እንዲወዱን፣ እሳቸው እንዲቀርቡን፣ እኛ እንድንቀርባቸው፣ ነገ በእሳቸው ጥላ ስር እንድንነሳ ከፈለግን አጭሩ መንገድ ሰለዋት በሳቸው ላይ ማብዛት ነው። የሰለዋት ነገር በጣም ከባድ ከመሆኑ የተነሳ አላህ ራሱ ሰለዋት እኔ አወርዳለሁኝ፣ ኢነላሃ ወመላኢከተሁ يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህ መላኢካዎቹ በነብዩ ላይ ሰለዋት ያወርዳሉ አለ። ስለዚህ እናንተ አማኞች ሁሉ በሳቸው ላይ ሰለዋትና ሰላምታን አውርዱ ብሎ አዞናል። በየሰላቱ ውስጥ አንዳንድ ጊዜ ማድረግ ይሄ ፈርድ አልዓይን ነው፣ ግዴታ ነው። ሰላት ያለ ሰለዋት የለም። ተሸሁድ ቀርተን ስናበቃ የታወቀውን ሰላት አልኢብራሂምያ እናደርጋለን። اللهم صل على محمد وعلى آل محمد كما صليت على إبراهيم إلى آخر هذا الذكر። ስለዚህ ሰላት አለ ነቢ ላይ እንበረታታ። በተለይ በጁሙዓ ቀን ደግሞ አጅሩ ሙዳዓፍ ነው የሚሆነው። ነብዩ ሰለላሁ ዐለይሂ ወሰለም በቀጥታ ነው ሰላምታ የሚመልሱት፣ በቀጥታ ይደርሳቸዋል ተብሎ ሶሒህ በሆኑ ሐዲሶች ተነግሯልና ነብዩን የምትወድ ሁሉ ሰለዋት በማብዛት ተጠናከር የሚል ምክር ላስተላልፍ ነው የፈለግኩት። ሰለዋቱላሂ ወሰላሙሁ ዐላ ነቢይና ሙሐመድ ወጀመዐና ቢሂ في جنة الفردوس الأعلى إنه ولي ذلك والقادر عليه። والسلام عليكم ورحمة الله تعالى وبركاته.